ራስን እስከ መጨረሻው መቀየር። ቤተሰቦች እንዴት ናችሁ? ዛሬ ስለ ለውጥ ነው የምናወራው። ላለመለወጣችን በጣም ብዙ ምክንያቶች አሉ። እኔ ያመንኩበትን መናገር በጣም እፈራለሁ። እኔ እኮ ለስራ አልሆንም፣ ትምህርት አይሆነኝም፣ ለቢዝነስማ በፍጹም አልሆንም እንላለን። ለፍቅር ግንኙነት ማንም አይፈልገኝም፣ እኔም አልሆንም፣ እባክህ ለትዳር አልሆንም እንላለን። ስፖርት መስራትማ ለእኔ አይሆንልኝም፣ በጠዋት መነሳት ኧረ የጠዋት ሰው አይደለሁም፣ ማንበብ በጭራሽ የማልወደው ነገር ነው እንላለን። ሁልጊዜም ላለመለወጣችን በጣም ብዙ ምክንያቶች አሉ፣ ሰበቦች አሉ። አቅም አጥተህ እኮ አይደለም። ከዚህ በፊት ቆራጥ ሆነህ ህይወትህ ላይ ብዙ ነገር ቀይረህ ታውቃለህ። አሁን ከብዶ ሊሆን ይችላል። ወይ የሆነ ነገር መጀመር ከብዶሃል፣ ወይ ጀምረህ አቁመሃል። በዚህ ዓለም መጀመር ብቻ ሳይሆን የጀመርከውን ማስቀጠል ራሱ በጣም ከባድ ነው። ቆይ እኔ አሁን ከዛሬ ጀምሮ 5 የእንግሊዘኛ ቃላትን እሸመድዳለሁ ትልና ለአንድ ሳምንት ትበረታለህ፣ ትጎብዛለህ። የሆነ ሰዓት አቁመኸዋል፣ እርግፍ አድርገህ ትተኸዋል። 5 የእንግሊዘኛ ቃላት መሸምደድ እምቢ ያለው አይምሮህ 5 ሰዓት ሙሉ ቁጭ ብሎ ቲቪ ያያል፣ social media ላይ ይተራመሳል። ለምንድን ነው እስከ መጨረሻው መለወጥ የከበደን? ምንድን ነው የያዘን? እኔ ህይወቴ ላይ በጣም ብዙ ለውጥ የሰጡኝን ራሳቸውን እስከ መጨረሻው የቀየሩ ሰዎች የተጠቀሟቸውን ብልሃቶች አወራችኋለሁ። በተለይ የችግሩን መነሻና ምክንያት ሳወራችሁ አዎ አንተ ልክ ነህ፣ እኔ ያልተለወጥኩት በዚህ ምክንያት ነው ልትሉ ትችላላችሁ። ከዛ በጣም አጠር ያሉ ቀለል ያሉ ለመተግበር የሚመቹ መፍትሄዎችን አወራችኋለሁ። ከእናንተ የሚጠበቀው ያመናችሁበትን መተግበር ብቻ ነው። አብራችሁን ቆዩ ቤተሰቦች። እንዳንለወጥ ካደረጉን ምክንያቶች መካከል የመጀመሪያው ፍርሃት ነው። አንዳንድ ሰው እንደሚሳካለት ቢያውቅም አቅሙን ቢረዳም ይፈራል። ባይሆንልኝስ፣ ባይሳካስ፣ እንዲህ ቢገጥመኝስ፣ የሰዎች መሳቂያ ብሆንስ ይላል። የብዙ ሰው ህልም ተዳፍኖ የቀረው በፍርሃት ምክንያት ነው። እንደሚያዋጣህ ብታውቅም ቢዝነሱን አትጀምርም። ብትወዳትም አትነግራት፣ ብታምንበትም ያመንከውን አታደርግም። ህይወት ላይ አትተገብርም፣ አትለወጥም። ባለህበት ቆመህ ቀርተሃል። ፍርሃት ይዞሃል። በተለይ መሳሳት እንፈራለን። ብዙ ሰዎች ጋር ያለ ችግር ነው። ፈራሁ ማለት ግን አንፈልግም። ብዙ ሰበብ አለን። አይ ነገሮች እኮ አይመቻቹም፣ አይ አሁን ያለው ሁኔታ ያሰራል ብለህ ነው እንላለን። ለፍርሃታችን የሆነ ሽፋን አለን። ሌላኛው ከፍርሃት ቀጥሎ እንዳንለወጥ የያዘን የጎተተን ደግሞ መጠራጠር ነው። ጥርጥር። አንድ ነገር እርግጠኛ ካልሆንን በስተቀር ማድረግ አንፈልግም። በቃ ጭንቀት አንወድም፣ ከምቾት መውጣት አንፈልግም። በተለይ የሚያጠራጥር ጉዳይ ከሆነ እረ ቢቀርብኝስ እንላለን። ስፖርት ሰርቼ አሁን እኔ ምን ልቀይር ነው ህይወቴ ላይ ምን ልጨምር ነው? ደሞዜ ትንሽ ናት። አሁን እሷን save አደረግኩ አላደረግኩ ምን ልገዛበት ነው? ተጠራቅሞስ ምን ሊሆን ነው እንላለን። በትንሹ የታመነ በትልቁ እንደሚሾም እንረሳለን። ስለዚህ ሁልጊዜም እንጠራጠራለን፣ እርግጠኛ አይደለንም፣ ያመንበትን አናደርግም። ግን እኮ መለወጥ ዋጋ እንደሚያስከፍለው፣ ምቾት እንደሚነሳው አለመለወጥም ዋጋ ያስከፍላል። ምርጫው ግን ያንተ ነው። ከመጠራጠር ቀጥሎ ህይወታችን ላይ እንዳንለወጥ እንዳንቀየር ያደረገን ዓላማችንን አለማወቅ ነው። አንዳንድ ሰው አቅም አለው፣ ጎበዝ ነው፣ ቆራጥ ቢሆን የራሱን ብቻ ሳይሆን የቤተሰቦቹን የሚወዳቸውን ህይወት መቀየር ይችል ነበር። ግን ዓላማ የለውም። ስለዚህ ካለቦታው ታገኘዋለህ፣ ሲባክን ታገኘዋለህ፣ አይቀየርም። ጊዜው፣ ትኩረቱ፣ ጉልበቱ በቃ ብኩን ሲሆን ታየዋለህ። ዓላማውን አያውቅም። መኪና ምን እንደሆነ ለማያውቅ ወይ ደግሞ አይቶ ለማያውቅ ሰው ብትሰጠው የከተማ እንስሳ ሊመስለው ይችላል።
ስልክ ነክቶ አይቶ ለማያውቅ ሰው ብትሰጠው ለስላሳ የከበረ ማዕድን መስሎት እቤቱ ወስዶ ሊሰቅለው ይችላል። ዓላማውን ካላወቅ ዕቃ እንኳን ታባክናለህ። የራስህን ዓላማ ካላወቅ ደግሞ ብኩን ነው የምትሆነው። ታዲያ ምን ይሻላል? አሁን ካወራኋችሁ ከሶስቱ ማለትም ከፍርሃት፣ ከመጠራጠር፣ ዓላማን ካለማወቅ አንዱ ወይ ሁለቱ ወይ ሶስቱም የኛ ችግር ሊሆን ይችላል። ልክ ነህ፣ እኔ እኮ እንዳልለወጥ ያደረገኝ ፍርሃቴ ነው፣ መጠራጠሬ ነው፣ እርግጠኛ ካልሆንኩ አንድ ነገር አልጀምርም፣ ዓላማም የለኝም ልትሉ ትችላላችሁ። ምን ማድረግ እንዳለብን ደግሞ አሁን አጭር መፍትሄዎችን እነግራችኋለሁ። የመጀመሪያው የሚጎትቱህን አመለካከቶች መቀየር ነው። ከመሬት ተነስተህ እንደማትችል ሊሰማህ ይችላል። ወይ ካስተዳደግህ ከመጣህበት የህይወት መንገድ ብዙ ነገሮች ሊጎትቱህ፣ ብዙ ምክንያቶች ሊኖሩህ ይችላሉ። እንደማትችል እንዲሰማህ ያደረጉ። እኔ ይህንን አልችልም፣ ይህንን እችላለሁ፣ ይሄ ነገር ለእኔ ይሆናል፣ ይሄ አይሆንም ልትል ትችላለህ። ብዙ አይነት ኋላ የሚያስቀሩ፣ ፈሪ የሚያደርጉ፣ እንዳትሞክር፣ እንዳትለወጥ እስርስር አድርገው የያዙ አመለካከቶች ይኖራሉ። አንዳንድ ሰው እኔ በፍጹም ደስተኛ ለመሆን አልተፈጠርኩም ብሎ የሚያምን አለ። አንዳንድ ሰው እኔ ሀብታም ለመሆን አልታደልኩም፣ በቃ ተፈጥሮ ነው ብሎ እርግጠኛ ሆኖ የደመደመ አለ። አንዳንድ ሰው እኔ ለትዳር በፍጹም አልሆንም፣ አላገባም፣ አልወልድም ብሎ ራሱ ላይ የቆረጠ ሰው አለ። የገንዘብ የእውቀት ሳይሆን የአስተሳሰብ ድሃ ልንሆን እንችላለን። ይህን አስተሳሰብ ሳንቀይር ደግሞ ህይወታችንን መቀየር በጣም ከባድ ነው። አስተሳሰባችንን እንዴት ነው ታዲያ የምንቀይረው? አይምሯችን ይህን አስተሳሰብ የገነባው ከሰበሰባቸው መረጃዎች ነው። በነገራችን ላይ መረጃ በአምስቱ የስሜት ህዋሳታችን ልንሰበስብ እንችላለን። ለምሳሌ የምንሰማቸው ነገሮች እየተደጋገሙ ወደ ውስጣችን ከገቡ እምነት ሊሆኑ ይችላሉ። ለምሳሌ ቤተሰቦቻችን ውስጥ የእኛ ቤተሰብ እኮ ለስራ አይሆንም፣ ለትምህርት አይሆንም፣ ለቢዝነስ አይሆንም ሲሉ ከሰማን እኔስ ከነሱ በምን እለያለሁ? ከነሱ የተለየ ዕጣ ፋንታ እኮ የለኝም ብለን ራሳችን ላይ የሆነ ጫና እናስቀምጣለን። ስለዚህ ቢዝነስ አትሞክርም፣ ከሰማኸው ነገር አልችልም ትላለህ። አንዳንዴ የምታየውም ነገር ህይወትህን ይወስነዋል። ብዙ ነገር ሞክረው ያልተሳካላቸውን ሰዎች ታያለህ። ሞክረው የከሰሩ፣ ትዳር ውስጥ ገብተው በፍቺ የደመደሙ፣ ደስተኛ ያልሆኑ ሰዎችን በዙሪያ ታይና እኔስ ከነሱ የተለየ ምን እድል አለኝ፣ ምን ዕጣ ፈንታ አለኝ ትልና አይ አልችልም ትላለህ። ራስ ላይ የሆነ የሚተበትብ ነገር ቁጭ አድርጎ አስሮ የሚያስቀምጥ አመለካከት ትገነባለህ። የምታየው የምትሰማው ነገር ማንነትህን ይወስነዋል። ወደ አይምሮህ የሚገባው መረጃ ካልተቀየረ አንተ አትቀየርም። የተሻለ ነገር ካላየህ፣ የተሻለ ነገር ካልሰማህ እንዴት ነው የተሻለ ሰው የምትሆነው? ስለዚህ የምትሰማው ነገር positive መሆን አለበት። እንደምትችል፣ ብዙ ነገር እንደምትቀይር፣ ምንም ነገር እንደማያቅትህ መስማት አለብህ። የምታየው ነገር ከአንተ በፊት የምትፈልገውን ያሳኩ ሰዎች፣ እነሱ ካሳኩት እኔ ምን ያቅተኛል የሚያስብሉ ሰዎች፣ እነሱ ከዛ ከባድ የህይወት ምስቅልቅል ከዛ ከባድ ነገር ወጥተው እዚህ ከደረሱ እኔማ እነሱ የደረሱበት አይደለም አልፌያቸው ልሄድ እችላለሁ የምትላቸውን አይነት ሰዎችን መመልከት፣ ጥሩ ስሜት የሚሰጥህ የሚያበረታ ጉልበት የሚሆንህን ነገር ማየት መስማት አለብህ። ከዛ አይምሮ ውስጥ የምታስበው ነገር ፍርሃትህ በድፍረትህ ሲተካ፣ ብዙ ነገሮች ላይ የምትፈልገውን ስታሳካ፣ ደስተኛ ስትሆን፣ ያመንክበትን ስታደርግ፣ ብዙ ነገር ስትቀይር በአይምሮህ ማሰብ። አየህ፣ አሁን አስተሳሰብህ መቀየር ይጀምራል። ለምን? የምትሰማው፣ የምታየው፣ የምታስበው ነገር ተቀየረ። ሶፍትዌሩን ቀየርከው፣ ሃርድዌሩን መቀየር ቀላል ነው። አየህ፣ አይምሮህ የሚያስበው የሚያሰላስለው ነገር ሲቀየር የሚያደርገው ነገር ይቀየራል። ለምን? ሁሉ ነገርህን የሚያዘው አይምሮህ እኮ ነው። አንተ ውስጥ ያለው ነገር በሙሉ የሚታዘዘው በአይምሮህ ነው። እጅህ እንኳን እንጀራ ጠቅልሎ የሚጎርሰው አይምሮ ሲያዝ ነው። መቼም አንተ ሳታውቀው እጅህ ጠቅልሎ አፍ ላይ አያመጣው። አንተ ማዘዝ አለብህ። ህይወትህም ላይ የምታስበውን፣ የምታደርገውን፣ የምታየውን አንተ ማዘዝ አለብህ። አንዲት ወዳጄ ምናለችኝ? ለአንድ ወር ያህል ዜና መስማት ሳቆም፣ የሚያስጨንቁ ምቾት የሚነሱ ነገሮችን ማየት ሳቆም ወደ ራሴ በጣም ማተኮር ጀመርኩኝ። ቢዝነሴን መቀየር ጀመርኩኝ። ብዙ ለውጥ አየሁ። ለካ አይምሮዬን ያጨለመው የማየው የምሰማው ነገር ነው አለች። የምትሰማውን የምታየውን ነገር መቀየር አለብህ፣ አመለካከትህ እንዲቀየር። ሁለተኛው ነገ ምን አይነት ሰው እንደምትሆን እወቅ ይባላል። ተማሪ ከሆንክ ከ5 ዓመት ከ10 ዓመት በኋላ ምን አይነት ስራ ነው መስራት የምትፈልገው? ስራ ላይም ካለህ ከ5 ከ10 ዓመት በኋላ ምን አይነት የስራ ደረጃ ላይ፣ ምን አይነት position ላይ ራስህን ማግኘት ትፈልጋለህ? ከእንቅልፍህ ከ5 ዓመት ወይ ከ10 ዓመት በኋላ ስትነቃ ምን አይነት ትዳር ውስጥ ሆነህ፣ ምን አይነት ገንዘብ ኖሮህ፣ ምን አይነት ስራ እየሰራህ፣ ምን አይነት የህይወት መስመር ውስጥ ራስህን ማግኘት ትፈልጋለህ? አያድርገውና በቀጣይ 2 ዓመት ውስጥ መብረቅ መጥቶ ብትሞት በቃ አደርገዋለሁ፣ እሰራዋለሁ የምትለው ምንድን ነው? ቅድሚያ የምትሰጠው ምንድን ነው? እሱን እወቅ። ታክሲ እንኳን ስትሳፈር እኮ ቦታ ትጠይቃለህ። የት እንደሚያወርድህ የት እንደሚያደርስህ የማታውቀው መኪና ውስጥ አትገባም። ህይወትም እኮ ባቡር ነው። ከ10 ዓመት በኋላ የት እንዲያወርድህ ነው የምትፈልገው? የት እንዲያደርስህ ነው የምትፈልገው? ይህንን ማወቅ አለብህ። ህልም ደስ የሚለው አሯሩጠህ እንድትይዘው ብቻ አይደለም። ለህልሙ ስትል አንተ ትቀየራለህ። ቁጭ በል፣ ወረቀት አውጣ፣ እስክሪብቶን ያዝና የዛሬ 10 ዓመት እንደዚህ እሆናለሁ፣ እንደዚህ እሰራለሁ፣ እንደዚህ አይነት ትዳር፣ እንደዚህ አይነት ልጆች ይኖሩኛል በልና ጻፍ። ስሜት የሚሰጥህን የሚያባንንህን ነገር ጻፍ። ህልም ከሌለ ሰበበኛ ትሆናለህ። ለምን እለወጣለሁ? የት እደርሳለሁ? ምን እሆናለሁ ትላለህ። ህልም ሲኖርህ ግን መለወጡ ቀላል ነው። ጠዋት መነሳቱ አይከብድህም። ስፖርት መስራቱን ትቀጥልበታለህ። ማንበቡ ቀላል ነው። ገንዘብ ማስቀመጡ ለአንተ በጣም ቀላል ነው። ለምን? መድረሻህን ታውቀዋለህ። ስለዚህ ነገ ምን አይነት ሰው እንደምትሆን እወቅ። ሶስተኛው እቅድ አውጣ ይባላል። ህልምና እቅድ በጣም ይለያያሉ። ህልም ወይም ራዕይ የረጅም ጊዜ መድረሻ ነው። እቅድ ደግሞ ወደ ህልምህ የምትደርስበት በየቀኑ የምታደርጋቸው ተግባራት ናቸው። አየህ፣ ከ10 ዓመት በኋላ እዚህ እደርሳለሁ ብለህ በየቀኑ የሆነ ነገር ማድረግ ካልጀመርክ በቃ ላም አለኝ በሰማይ ወተቷንማ ላይ ነው የምትሆነው። ለምሳሌ ከደሞዜ ላይ 40% አስቀምጣለሁ ካልክ አሁን ደሞዝህ ትንሽም ይሁን ትልቅ ከመቶ 40ውን ታስቀምጣለህ፣ 40%ቱን ታስቀምጣለህ። በቀን ለ30 ደቂቃ ስፖርት እሰራለሁ፣ አንድ ሰዓት አነባለሁ፣ አንድ ሰዓት እማራለሁ ካልክና እሱን ማድረግ ከጀመርክ ወደ ህልምህ የሚወስድህን መንገድ ጀምረሃል። እቅድ ሲኖርህ ዝም ብለህ አትወስንም። ሰዎችም በህይወትህ ዝም ብለው ጣልቃ አይገቡም፣ አይወስኑብህም። እቅድ አለህ። ስለዚህ ቀንህን እንዴት እንደምትጠቀምበት እቅድ አውጣ። ገንዘብህን እንዴት እንደምታስቀምጥ፣ እንዴት እንደምታደርገው እቅድ ይኑርህ። አንተ የምትችለውን ሁሉ ስታደርግ ፈጣሪ ደግሞ የማይቻል የሚመስለውን ሁሉ ያደርግልሃል። እኔ ደሞዜ ትንሽ ብትሆንም በእቅዴ መሰረት አስቀመጥኩ ስትል የሆነ ሰዓት ትልቅ ለውጥ ታይና ጉድ ትላለህ። አሁን እኔ ከዚች ተነስቼ እዚህ ደረስኩ ብል ማን ያምነኛል ትላለህ፣ ትደነግጣለህ ስትለወጥ። በትንሹ ካልታመንክ በትልቁ አትሾምም። የ42 ኪሎ ሜትር ማራቶን በአንድ እርምጃ ነው የሚጀመረው። ትልቁ ህልምህ በአስማት አይደለም የሚሳካው፣ እጅ ላይ ባለው ስትጀምር ነው። ህልም ኖሮህ እቅድ ከሌለህ ልትንሳፈፍ ትችላለህ። ምንም ወደ ተግባር አትገባም። ስለዚህ እቅድ አውጣ ወዳጄ። አራተኛውና የመጨረሻው ጽናትን ተለማመድ ይባላል። እስከ መጨረሻው መቀየር ከፈለክ መጽናት አለብህ። ታጋይ መሆን አለብህ። ወሳኝ ጸባይ ነው። ብዙ ሰው መጀመር አይከብደውም። የጀመረውን ግን የሆነ ሰዓት ማቆሙ አይቀርም። ያቆማል፣ ይሸነፋል። የማይሸነፍ ሰው ማለት የጀመረውን ተስፋ ቆርጦ የማያቆም ነው። ብረቷ ሴት የምትባለው ማርጋሬት ታቸር እንዲህ ትለናለች። አንዳንድ ጦርነቶችን ደጋግመህ ልታደርጋቸው ትችላለህ ትላለች። ምን ማለት መሰላችሁ? ጀግንነት አንዴ ነው ሲባል እንሰማለን። በህይወት ግን ጀግንነት አንዴ አይደለም፣ ሁሌም ነው። ሁሌም ለራስህ የምታሳየው ጠንካራ ማንነት ያስፈልግሃል። ጽናት ከደም ጋር መዋሃድ አለበት። ጽኑ የምትሆነው ኃላፊነት ከወሰድክ ነው። ነገሮች ሲበላሹ አይ ይሄ ነገር ለእኔ ባይሆን ነው ብለህ ማቆም አይደለም፣ ከስህተትህ መማር፣ አይ እኔ ነኝ ያበላሸሁት፣ እኔ አስተካክለዋለሁ ብለህ ኃላፊነት ከወሰድክ ጽኑ ትሆናለህ። አንዳንዴ እኮ ደብሮህም ታቆማለህ። ነገሮች ባልጠበቅከው መንገድ ይሄዳሉ። ነገር ግን መልሰህ መጀመር ነው መጽናት ማለት። የዋንጫ ቡድንም እኮ አንዳንዴ ይሸነፋል። ስለዚህ ሁልጊዜ ጽኑ መሆን ከፈለክ በአጭር ጊዜ ትልቅ ለውጥ አትጠብቅ። እንደውም ሂደቱን ውደደው። ቶሎ ካልተለወጥኩ ካልክ የሆነ ሰዓት ተስፋ ትቆርጣለህ። አንተ ግን ስፖርት መስራቱን ውደደው፣ ስፖርቱ ከሚሰጥ ለውጥ በላይ። ገንዘብ ማስቀመጡን ውደደው፣ ገንዘቡ ተጠራቅሞ ከሚያመጣልህ ስኬት በላይ። አየህ፣ ሂደቱን process ኡን ከወደድከው መጽናት አያቅትህም። አንዳንድ ሰው ብዙ ሞከርኩ ሞከርኩ ለውጥ የለም ቢቀርብኝ ይሻላል ብሎ ያቆማል። ማቆምስ ለውጥ ይሰጣል እንዴ? አይሰጥም እኮ። አንተ ብትለወጥ ባትለወጥ፣ ብትማር ባትማር፣ ገንዘቡን ብታስቀምጥ ባታስቀምጥ ጊዜው መሄዱ እኮ አይቀርም። አንተ ቁጭ ብትል፣ ብትሮጥ፣ ብትንቀሳቀስ አመቱ መንጎዱ አይቀርም። ታዲያ እየተለወጥክ እየጣርክ የምትችለውን ሁሉ እያደረግክ ጊዜው ቢሄድ አይሻልም? እርግጠኛ ነኝ ተስማማበታለህ። መጽናት አለብህ ወዳጄ። ቤተሰቦች፣ እስከ መጨረሻው እንድንቀየር የሚያደርጉንን ችግሮችና መፍትሄዎቻቸውን አውርተናል። የእናንተ የወደዳችሁት የትኛውን መፍትሄ ነው? አመለካከት መቀየሩን ነው? ዓላማ መያዙን ነው? ወይም ህልም ማውጣቱን ነው? እቅድ ማስቀመጡን ነው? ወይስ መጽናቱን ነው? የወደዳችሁትን comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው ስለቆያችሁ፣ አብራችሁን ስለነበራችሁ፣ ስለምትከታተሉኝ በጣም አድርጌ አመሰግናለሁ።